Hi hi ماما ጩቤ كيف حالك؟ شو أخبارك؟ زين؟ أنا الحمد لله زين. شلونك ماما ጩቤ? ይሄ ነገር prank ነው ولا ምንድን ነው? يا ناس يا شباب كيف حالكم بنات እንዲሁም እንዴት ናችሁ? ደህና ናችሁ? ይሄ ነገር prank ነው ولا ምንድን ነው? ኧረ ተው ተው prank ነው በሉኝ ማለት ነው። በቅርብ እኔ ችግር የለውም ጠጉርሽን ቢሆን ከፍተሽ ብትሄጂ ምንም ችግር የለውም ያለው ሰውዬ አሁን ደግሞ እንደዛ እንትን አለ ሲባል አይገርምም እንዴ? ኧረ ተው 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 ማለት ነው። ለማንኛውም እውነት ከሆነ አላህ سبحانه وتعالى ያስታርቃችሁ ማለት ነው። እማማ ጩብዬ prank ን ከሆነ እንግዲህ ከሰው እንትን ይጠብቅሽ ማለት ነው። አይዞሽ ለማለት ፈልጌ ነው። Prank ኡን ከሆነ በጣም አሪፍ ነው፣ ያዝናናል። Prank ን ካልሆነ ግን በጣም ያሳዝናል። እናንተ ሁለታችሁ ተሰማምታችሁ ተከባብራችሁ መኖር ነበረባችሁ። ትዳር ማለት ቀልድ አይደለም። ትዳር ማለት ዘሎ የሚወጡበት ትዳር አይደለም ማለት ነው። እና ሲቀጥል ሲቀጣጥል አንቺ prank ካልሆነ፣ ይሄን ነገር prank ካልሆነ ለምንድን ነው ቀድመሽ እንትንና ምንድነው freezer እና አሁንም እንደገና ደግሞ ልብስ ማጠቢያ፣ አሁንም እንደገና የቤት እቃዎች ምኖች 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 ለምንድን ነው ያነሳሽው? ለምንድን ነው የወሰድሽው? የልጅሽ አባት ከሆነ ለምንድን ነው እቃውን የወሰድሽበት? ሙሉውን እቃ ለምን እንትን አላለሽም? አልወሰድሽለት፣ አልሰጠሽውም ማለት ነው። ምክንያቱም እሱም እያለቀሰ ነው፣ አንቺም እያለቀስሽ ነው በሚዲያ ላይ ማለት ነው። ለምንድን ነው እንደዛ የሆናችሁት በሚለው ነው። እኔ prank ካልሆነ I'm sorry፣ እውነትም ያሳዝናል ማለት ነው። Prank ከሆነ ግን በጣም ነው የሚያስጠላባችሁ ማለት ነው። እኛ ኢትዮጵያውያኖች prank የምንደረግበትና prank ማናደርግባቸው ነገሮች ብዙ ነገሮችን እያስጠላ ነገሮች እየሰራችሁ ስለሆነ ነው ማለት ነው። አይዟችሁ እላችኋለሁ። ጊዜው ፖች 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 እያለ ነው። የውጄንም እየተቃጠልኩኝ ነው ማለት ነው። የሌላ ነገር አይደለም፣ ተቃጥለን ነው ማለት ነው። እና እንዴት ናችሁ ልኝ? ደህና ናችሁ ወይ? ስራ፣ ጤና እንዴት ነው? ውድ የሀገሬ ልጆች ሰላም ሰላም ብያችኋለሁ። ሰላማችሁን ባላችሁበት ተመኘሁላችሁ ማለት ነው። ሌላውን ነገር ደግሞ የአጥያ ቤተሰቦች subscribe፣ like፣ comment እንዲሁም ማስታወቂያ እያያችሁልኝ እንትን በሉልኝ ማለት ነው። እና حبايبي እንደዛ ነው እላችኋለሁ። አዛን ልል አዛይን አይደለም፣ ኢቃምም ሊባል ኢቃም አይደለም። ዘግቼው ነበረ፣ ተመልሼ መጥቻለሁ ማለት ነው። እምላችሁ ነገር ብዙ ወደ ማማ ጩቤ ማለት ነው። ማማ ጩቤ እውነትም prank ካልሆነ አይዞሽ አብሽሪ። ግን ይሄን ነገር ሲሆን ደግሞ እኛ በእናንተ ያላገባ ነው በእናንተ ምን እንማር በሚለው ነው። ያላገባ ነው እኛ በእናንተ ምን እንማር? ምንድን ነው ትምህርት የምንወስደው በእናንተ? እንዲሁም በጣም ነው የሚያስጠላው። እና አሁን ልጆች እንትን አሉኝ ማለት ነው። እና እማማ ጩቤዬ፣ እማማ ጩቤ፣ እማማ ጩቤ፣ እማማ ጩቤ አይዞሽ እሱ የሆነሽ ማለት ነው። ግን እኛ በእውነት በእኛ በእናንተ ምንድን ነው የምንማረው? በባለ ትዳሮች እኛ ምንድን ነው የምንማረው በእናንተ ማለት ነው። ምክንያቱም እናንተ አንዴ መታኝ፣ አንዴ እቃዬን ሰበሰብኩኝ፣ አንዴ የልጅ አባት ነው ወደዋለሁ፣ አንዴ ያለ አባት ነው ያለ እናት አደኩኝ፣ እንደዛ ስለምትይ ነው የዚህ ሁሉ እንትን ያለሽ ማለት ነው። Already እኛ ምንም የሚያገባን ነገር የለም። ብቻ እሱ ያሳካልሽ። በትዳርሽም ላይ ደግሞ ጥኚ። እውነት አባቴና እናቴ ትዳር ላይ ተፋቱ ብለሽ መናገርም የለብሽ። አሁንም እንደገና ደግሞ ራስሽን already አድርገሽ ለትዳር በማለት በቃ ትዳር የሚሆነውን ነገር ትዳር ላይ life ሽንም ምንሽንም የምታሳልፊበት ጊዜዎችን አሳልፊ ማለት ነው። እንደዚህ ሚዲያ ላይ ወጥተን እኛ ወይም prank ለማድረግ ስንል ወይ የተለያዩ ነገሮች ማድረግ የለብንም። እንዲሁም የኔ ሰው በጣም ይደነግጣል። ገባሽ? በጣም ይደነግጣል ሰው። እና አንቺ እንትን በይ ማለት ነው። ተረጋግተሽ ተረጋግተሽ ምን ብለሽ እንትን በያስቢበትና ሁኔታዎቹን አንድ ላይ ብትሆኑ ጥሩ ነው። Prank ካልሆነ ማለት ነው። ልጃችሁም በሰላም አንድ ላይ ብታሳድጉ ደስ ይላል ማለት ነው። ሌላውን ነገር ደግሞ እኔ ግን prank ነው የሚመስለኝ። እውነት የአንቺ ለቅሶ ራሱ prank ነው የሚያስመስለው ማለት ነው። Prank ነው የሚመስለው። ለምን ይሄ prank እንዴት ነው የሚሆነው? ከ prank ሽን ጋራ ይሄዳል ወይ? ግን prank ከሆነ ግን በጣም ተመችቶኛል። አንዳንድ ሰው ደግሞ እውነቱንም ብሎ እንትን ስላለ በጣም ያስጠላል። በጣም ነው የሚከብደው። በጣም ነው ፈታ የሚያደርገው ማለት ነው። እና አብሽሮ እንደዛ ነው። ባለትዳሮች እየተፈታችሁ እንትንም እያላችሁ ኑልን አንዳንዴ ጥሩ ነው ማለት ነው። Prank ማድረጉን እኛ ያው እኛስ በምን እንደበር ማለት ነው። እንደዛ ነው እላችኋለሁ። ሌላውን ነገር ደግሞ ታስቁኛላችሁ ማለት ነው። ሌላውን ነገር ደግሞ ስራ ፈልጉ። ኢማራት ላይ ዱባይ ላይ ስራ ካለ ስራ ፈልጉ። ስራ ጠፍተዋል፣ ስራ ፈልጉ። ወይም ሀገራችንን እንደምንገባበት like፣ share፣ comment፣ subscribe እያደረጋችሁ ከሀገራችንን እንደምንሰራ አበረታቱን ማለት ነው። ያለበለዚያ ደግሞ እኛም ከአንድ ባል መጥተን prank ነው የምንሰራችሁ ማለት ነው። ሰምታችኋል። ግን እሳ እውነትም ይመስለኛል፣ እውነት አይመስልም። የሆነ ጊዜ ግን የአረፋው ጊዜ ይሁን የእንትኑ ጊዜ ይሁን ብቻ ያስጠላ ጊዜ ነበረ። ጥሩ ጊዜ ጥሩ life እያሳለፈች አልነበረም ማለት ነው፣ ሳያት ማለት ነው። ልጁ ራሱ ያው ጥሩ ነው፣ ግን ቢሆንም ደግሞ አንቺ ተባብራችሁ እንትን በሉ፣ ተባበሩ። ለማንኛውም ብዙ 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 አታልቅሺ። የአይንሽንም ጥሩ አይደለም፣ ለልጅሽንም ጥሩ አይደለም፣ ለቤተሰብሽንም ጥሩ አይደለም ማለት ነው። እማማ ጩቤዬ አይዞሽ አብሽሪ ማለት ነው። እማማ ጩቤ በነገራችን ላይ አንዳንድ ነገሮች ያሰቀችኝ በጣም ነው ያሰቀችኝ ማለት ነው። አንዳንድ ነገሮቿ በጣም ነው የምታስቀው። እና አንዳንድ ነገሮቿ በጣም ነው የሚያስቀኝ ማለት ነው። አልቅሳ ምን ብላ ሲወጣላት ማለት ነው። እኔ ሌላው ነገር አይደለም፣ prank ነው፣ prank ነው ያስደረገኝ ነገር ይሄ ነው።
እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት ለምን ፍላጎቱ እቅዱ አላማው የለኝም። እቃ ወስደሽ ወይ ላላችሁኝ፣ አዎ ወስጃለሁ። ነገር ግን እሱን ጎድቼው ነው የወሰድኩት። እኔ እንዴትስ ልወስድ ቻልኩኝ? ለምንስ ወሰድኩኝ? ገባችሁ? ሁሉንም ነገር አብራራላችኋለሁ ማለት ነው። እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ?
እኔ በምንስ ላይ ቢተኛ እኔ ምን አገባኝ? ይሄ ከሆነ በምንስ ላይ ቢተኛ እኔ ምን አገባኝ?
እሱን ነው የሚጠራው። ገባችሁ? አከሌ
እኔ በነገራችን ላይ እሱ በምንስ ላይ ቢተኛ ምን አገባኝ? ሀላስ ተጣላን፣ ተፋታን፣ ተፋታን፣ already ሀላስ አልተሰማማንም፣ ተፋታን፣ ተፋታን። በምንም ላይ ውሰደኛ እኔ እቃዬን እወስዳለሁ።
ቢኒያም መባሉ አይቀርም፣ ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላቸውም፣ ቪዲዮዎችን አይቻለው። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንን መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው?
Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ
አልጋው ትታለታለች።
ገባችሁ? ፍራሹ ብቻ ማለት ነው።
አልጋው ትታለታለች። ማሻላ አልጋው ትታለታለች። ለምን ልጅ አባት ስለሆነ ማለት ነው።
አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ
እማማ ጩቤ፣ እማማ ጩቤ፣ እማማ ጩቤ፣ እማማ ጩቤ፣ አይ እማማ ጩቤ፣ እኔን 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 ሶፋ ወስዳ፣ ሁሉንም ነገር ወስዳ፣ ሁሉንም ነገር ወስዳ በቃ ምስኪን ነፈር ናት። እውነት ምስኪን ነፈር፣ ምስኪን ነፈር። እኔን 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 እህትሽ አፈር ልብላልሽ፣ እኔ እህትሽ አጥየት ባፈር ልብላልሽ። አይዞሽ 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 የኔ ገገማ አይዞሽ ማለት ነው። ليش ትዋሻለሽ? ሁሉንም እቃ እኮ ወስደሻል አንቺ። ለምንድን ነው የምትወስጂው አንቺ? እሱ ያለ ባዶ ነው እንደ ያገባሽ? ሲያገባሽ ቤቱን ሲያስገባሽ ማለት ነው። ምን ይዞ ነው ያስገባሽ እንዴ? ባዶ። አረ በህግ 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 እሱ ባዶና ያስገባን ወንድ ነው። ሁሉም እቃው እኮ እሱ ነው እንትን ያለው። ይኸውልኝ አሁን እስኪ ያዳምጡልኝ ማለት ነው አንዴ።
ነው። Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ የራሷ ነው ምናምን ነገር የለም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም፣ ቪዲዮዎችን አይቻለሁ።
ያውላችሁ
ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ
የኔ እናት አይዞሽ። ግን prank መሆኑ ሙሉ በሙሉ ታውቋል።
ወሰደች የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ።
እሱ አልገዛልሽም እንዴ?
አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው
ኧረ እኔ የምቀረጥ ቦታ ጣራው በሙሉ ያስጠላል ማለት ነው።
በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣ ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ። ወደ ኩሽና ደግሞ ሄዶ አልቀረጸላችሁም። አያችሁ፣ ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም። ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ።
በል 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 በቃሽ፣ ይብቃሽ ማለት ነው። ይብቃሽ ማለት ነው። እና ውዶቼ እኔ ብዙም ግርም ያለኝ ነገር ወንድ ነው የሚገዛ እንደዚህ አይነት እቃዎች የእሱ ቤት ስታስገባ እሱ ብቻ ነው የገዛችላት፣ እሷ ብቻ ነው የገዛችው፣ ለእሱም ገዝተዋል። እንዲህ ነው እኔ ብዬ የምናገረው ማለት ነው። ይሄ ሁሉ የቤት እቃ ስትገዢ አንቺ ለምን ገዛሽ? ምን አስገዛሽ? ምን እንትን አለሽ? አረ በጣም በጣም ነው የሚያስጠላው። እኔ ሴትነቴን አሁን አስጠላሁት ማለት ነው። በነገራችን ላይ ብዙም እንትን አትበሉ ማለት ነው። ውድ የሀገሬ ልጆች ሰላማችሁ ባላችሁበት ብዝዝት ይበልልኝ። በጣም ነው ያሰቀችኝ። በጣም ግን prank ነው። በነገራችን ላይ prank መሆኑን እኔ አውቄ ነው፣ በቃ ተረድቼዋለሁ። Prank ነው ይሄ ነገር፣ prank ነው፣ prank ነው፣ prank ነው ማለት ነው። እኔ መጨረሻ ላይ እኔ የጣራው ይሄ እኔ ነኝ ያስተካከልኩት፣ ይሄ እኔ ነኝ ያስተካከልኩት፣ ይሄ እኔ ነኝ ያስተካከልኩት፣ ይሄ እኔ ነኝ ያስተካከልኩት የሚባልበት ነገር የለም። ወይኔ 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 የሀገራችን የሰፈራችን ልጆች ያላዩሽም አንቺ ማለት ነው እንዴ። እኔ በዚህን ከመተኛት በቁርበት ብተኛ ይሻላል። እውነት ወንዶች አሁንም አስር እንትን አላችሁ ባሰባችሁ ማለት ነው። ራሳችሁን ችላችሁ አግቡ ስትባሉ እውነት ነበረ። አሁን ግን ራሳችሁን አርክሳችኋል። ማሰላማ እላችኋለሁ። Prank መሆኑን ደግሞ ሁሉም አውቋል። ማሰላማ ላላህ ብለን ውድድድ እናደርጋችኋለን። ስራ ካለ ስራ ፈልጉ። ቪዲዮዬን ተከታተሉ።